ለሌላውን መማሪያ እንዲሆን ትቀበያለሽ?
ኢንሻአላህ ችዬ መልሰው። አንደኛ ነገር ትልቅ ሰው ትሆኛለሽ፣ ሲጀመር ትቀየሪያለሽ።
እንዴት?
አስተሳሰብሽ የትልቅ ሰው
ቃል ከሰማ በዛ ባልሽን ጃጅ አድርጎ ወይ አንቺን ጃጅ አድርጎ ለሱም ማለት ነው ለአንቺም ለዙሪያችሁ ላይ ያሉ ሰዎች መልካሞች አሉ። በዛ
ሰላሙ አለይኩም።
ወዓለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ተዓላ ሙሽሪት።
እንዴት ነሽ አስዬ?
በስንት ጊዜ አገኘሁሽ ፎዚዬ።
ያው በአመት አንዴ ነው የምገባው እኔ።
አሁና አሁንማ ትዳር ስላለ በቃ busy ነሽ።
አዎ አይመችም። ደህና ነሽ?
አልሐምዱሊላህ ረብል ዓለሚን። እንዴት ነሽ? ወፈር ወፈር ብላለች።
ደህና ነኝ አልሐምዱሊላህ። ሰላም ነሽ?
ወፈር ወፈር ብለሻል ፎዚዬ። ደህና ነሽ አንቺ?
አዎ እኮ እያሉኝ ነው እኮ ወፈርሽ እያሉኝ ነው።
ደስ ብሎኛል። ስላየሁሽ ደስ ብሎኛል። እ ሱረቱል አያችሁ እስካሁን ይሄን ሁላ ጠይቄ ማለት ነው 90 ምናምን ሰው አዎ ፊትሽ ነው።
ወፈርሽ።
አይ ፊትሽ ወፈር እና ታዲያ አግብተሽ የለ እንዴ? ካገቡ በኋላ እኮ ይወፈራል።
አዎ፣ እንደዛ ብሎ comment እየሰጡኝ ነበረ።
አይ አምሮብሻል። ግን ሙሽሪትን አወቃችኋታ? ሙሽራ እኮ ነው። እዚሁ እያየናት አግብታ እዚሁ እያየናት ልትወልድ ነው ፎዚዬ ኢንሻአላሁ ተዓላ።
አለኝ እኮ የወለድኩ የጮች ነው።
አይ የሰው ልጅ ነው፣ የሰው ልጅ ነው። እሷ እንኳን ሴት ናት። አዎ ፎዚን እዚሁ እያየናት አግብታ እዚሁ እያየናት ታያላችሁ። ልጇን ይዛ ትመጣለች ኢንሻአላሁ ተዓላ።
መወፋፈሬ ለራሱ መጠርጠር አለባችሁ። ውፍረቴ ለራሱ ያጠራጥራል።
Of course. አይ ልል ነበር እኮ እኔ ቆይ ትንሽ ሊያዘው ብዬ ነው እንጂ ልል ነበረ። ድምፅም ይቀየራል እኮ እርግዝና ሲመጣ። አላህ ሱብሓነሁ ወተዓላ ይጠብቃችሁ ሁለታችሁንም በራህመቱ በዝነቱ።
አሚን አስዬ አሚን።
ለሌላችሁም ደግሞ የተባረከውን ትዳር አላህ ይስጣችሁ ሱብሓነሁ ወተዓላ።
አሚን።
እንዴት ነሽ አንቺ? ትዳር እንዴት ይዞሻል? ትንሽ ጥያቄ ልጠይቅሽና ለሌላውን መማሪያ እንዲሆን ትቀበያለሽ?
ኢንሻአላህ ችዬ መልሰው ከሆነ።
ከትዳር በፊትና ከትዳር በኋላ ያለውን ለውጥ እንዴት አየሽው?
አንደኛ ነገር ትልቅ ሰው ትሆኛለሽ፣ ሲጀመር ትቀየሪያለሽ።
እንዴት?
አስተሳሰብሽ የትልቅ ሰው፣ ኑሮሽ የትልቅ ሰው፣ ረዥም ታስቢያለሽ።
እሺ። ልጅ እየጠበቅሽ አንደኛው ለውጡ ረጅም ታስቢያለሽ፣ ረጅም ታስቢያለሽ፣ ትልቅ ሰው ትሆኛለሽ።
አንደኛ ለውጥ ይሄ ነው። አዎ ማለት አስተሳሰብሽ ለራሱ ይቀየራል። ትልቅ ሰው ትሆኛለሽ። ሳትፈልጊው ነው ትልቅ ሰው የምትሆኚው።
Ni haasofna, ni haasofna afaan Oromootti dhaabbadhaa xiqqisho nuuf eega xiqqisho isin ni beeti bara akka gaarii beeti afaan Oromoo እኔ ነኝ እንጂ የማልችለው። እሺ ሁለተኛውስ? አሁን ይሄ አስተሳሰብ ጉዳይ ነው።
አንደኛ ይሄ ነው።
እንትንስ ማለት አሁን feeling ሽ ከትዳር በፊት የነበረውና አሁን
አሁን ትረጋጊያለሽ። እርጋታ የሚባል ነገር አለ። ተረጋግተሽ ነው ህይወትሽን የምትኖሪ። በጣም እርጋታ አለ፣ ትልቅ እርጋታ። ምክንያቱም በቃ ምንም ነገር የለም አሁን ወደፊት እንጂ እንዲህ እንዲህ የለም። خلاص።
በ calculate ነው የምትጓዡ እያልሽ ነው?
አዎ እርጋታ አለ። ያኒ በሴት ልጅ የሆነ እድሜ ላይ የሆነ ነገር አለ አይደል? ከዛ ሁሉ ነገር ረጋት ያለሽ ትረጋጊያለሽ።
እሺ አሁን ከትዳር በፊት ያው እዚሁ ስለምናቅሽ ነው እንግዲህ። እሺ እህት አለም ከትዳር በፊት የነበረሽ feeling አለ። ልክ እንደ አሁን አንዳንድ ነፃነት አለ፣ ገብቶሻል። ከእንደገና ደግሞ ደስታና ሀዘን አለ። ከትዳር በፊት ያለሽ እና ትዳር ውስጥ ከገባሽ በኋላ ያለሽ ለውጡ እንዴት ነው? እንደ አስተሳሰብ ነገርሽኝ፣ ሰፋ አርገሽ ታስቢያለሽ አልሽኝ፣ ትረጋጊያለሽ አልሽኝ፣ እንደ ትልቅ ሰው ታስቢያለሽ፣ ትልቅ ሰው ትሆኛለሽ አልሽኝ። ምክንያቱም ያው ፕላን ስላለው ማለት ነው፣ ዝም ብለሽ አትጓዥም። ግን feeling ላይ ከትዳር በፊት የነበረሽ እና አሁን ትዳር ውስጥ ያለሽ how you feel?
አሁን እንደ social media አጠቃቀም ብዙ ነገር የሚቀየር ነገር አለ። በፊት ያው ስራ ከስራሽ ጎን ለጎን ስልክሽ ነው የሚታይሽ። አሁን ደግሞ ቤትሽ አለ፣ መጀመሪያ የምታስቢው ቤትሽን ነው የምታስቀድሚው። ከሁሉም በላይ የምታስበልጪው ቤትሽን ነው። ከዛ በኋላ ደግሞ ሚዲያውንም እንደ መጀመሪያ አይሆንም። ተከልክለሽ ሳይሆን አንቺው ለራስሽ ለቤትሽ ብለሽ የምታደርጊው ነገር ነው። ይሄ አለ።
የትኛው ነው ጥሩ ጥሩ ህይወት? ከትዳር በፊት ያለው ነው ከትዳር በኋላ ያለው?
No፣ ከትዳር በኋላ ያለው ነው። አልሐምዱሊላህ አይገናኝም እንጂ አላህ ለምንድን ነው ትዳርን የፈጠረው? ሰማይና ምድር ነው። ከትዳር በፊት ኖርኩ ይባላል እንጂ ትዳር ላይ ነው ኑሮ ለራሱ። ከአላህ ጋር ትቀራረቢያለሽ፣ ሶብር ይኖርሻል፣ እርጋታ ለራሱ ይኖርሻል።
ግማሹ ኢማን እኮ ነው። እኔ አሁን ያላገቡ ሰዎች ማለት ነው ኢማናችሁ ሙሉ አይደለም አግቡ ላለሁኝ። ምክንያቱም ትዳር
የሰማይና የምድር ያህል ነው የሚራራቀው አስዬ። ከትዳር በፊትና ከትዳር በኋላ አንድ አይደለም፣ በፍጹም አንድ አይደለም።
አዎ፣ ለምን መሰለሽ? ምንድን ነው ያላገቡ ሰዎች ኢማናቸው ግማሽ ነው ተብሏል። ለምንድን ነው ግማሽ ነው የተባለው? ትዳር ውስጥ ስትኖሪ ብዙ የምታልፊያቸው ነገሮች አሉ፣ ብዙ የምትችያቸው ነገሮች አሉ። ብዙ አርቀሽ ነው የምታስቢው ከትዳር በኋላ ማለት ነው። ትዳር ውስጥ ስትሆኝ ማለት ነው። ይሄ ያዝ አርገሽ የምትለቂው ነገር አይደለም። እርጋታን ይጠይቃል፣ ትዕግስትን ይጠይቃል፣ መቻልን ይጠይቃል፣ ሶብርን ይጠይቃል። ያ ሁላ ነገር ውስጥ ደግሞ ስታልፊ ወደ አላህ ስብሓነሁ ወተዓላ ያስጠጋሻል። ያስ ትክክል።
በጣም እንጂ። ለዛ እኮ ነው ቅድም ሰብሰብ ብዬ አርጌ ነገርኩሽ። ትልቅ ሰው ትሆኛለሽ። ይሄ ማለት የበሰለ ሰው አስተሳሰብሽ፣ ሶብሩም ሁሉ ነገር ተካቶበት ነው። ታውቂያለሽ፣ ድሮ አልችልም ብለሽ ከሊ ወሊ የለም ህይወትሽ ውስጥ። አሁን በጥንቃቄ ነው ሁሉንም ነገር። ድሮ ካልሆነ አልሆነ፣ ከሆነ ሆነ ነው። የለም እንደዚህ ብሎ። ይሄ እውነተኛ መንገድ ነው፣ fake አይደለም። እውነተኛ ነገር እስከሆነ ድረስ ደግሞ በዛ ላይ ችግሮች በሚገጥሙሽ ሰዓት በጣም ትጠነክሪያለሽ።
ብዙ ጓደኞች አሉሽ?
በጣም።
ብዙ ጓደኞች አሉሽ? ብዙ ጓደኞች አሉሽ ዙሪያሽ ላይ?
No፣ ብዙ ጓደኛ አለኝ።
አዎ፣ ትዳር ውስጥ ይኸውልሽ፣ ትዳር ውስጥ ሲኖር እንግዲህ ከአንቺ መቼም ስለ ትዳር አውቃለሁኝ አይደለም፣ ወልጃለሁ ከብጃለሁ እና ትዳር ውስጥ ሲኖር ግርግር አያስፈልግም። ትዳር ውስጥ የምታገኛቸው ሰዎች ይኖራሉ። እነዛን ሰዎች ማግኘትም ያለብሽ በፕሮግራም ነው። ምክንያቱም አንድ ዙሪያሽ ላይ ያሉ ሰዎች ባለትዳርና የልጆች እናት ከሆኑ አኗኗራችሁ at least ይቀራረባል። የአንቺን ቤት አይመስልም። የሁላችንም life ኣችን ይለያያል፣ ግን majority ትልልቅ ነገሮች የሚያገናኛችሁ ነገር አለ። ትዳር ውስጥ ዙሪያሽ ላይ ግርግር ካለ የራስሽን ህይወትና ቤትሽን focus እንዳታረጊ ነው የሚያደርግሽ። እንደ አንድ እህት የምመክርሽ ነው ይሄ የእህት ምክር ማለት ነው። ገብቶሻል አይደለም? ከሰዎች ጋር ትገናኛለሽ። ስትገናኝ በፕሮግራም ነው መሆን ያለበት፣ ስትገናኝ ማለት ነው። አንቺም ሄደሽ ልጠይቂያቸው ትችያለሽ፣ እነሱም ሊጠይቁሽ። ብዙ ጊዜ ችግሮች የሚፈጠሩት ልንገርሽ ፎዝዬ፣ ብዙ ጊዜ ችግሮች የሚፈጠሩት ቤታቸው ላይ focus ማድረግ ትተው ዙሪያቸው ላይ ያሉ ሰዎች ላይ focus ያደርጋሉ። ያ ደግሞ ቤትሽን ሰላም እንድታጪ ያደርግሻል። አንቺ የምትኖሪው የራስሽን ኑሮ ነው። የአንቺ ባል የአንቺ ባል ነው። ባልሽም አንቺ ነሽ ሚስቱ። እናንተ አንቺ ባልሽ የሌላም ባል ሊሆን አይችልም፣ መምሰልም አይችልም። አንቺም ደግሞ ለባልሽ አንቺ ነሽ፣ ሌላን ሴት መሆን አትችይም። አንቺ ገብቶሻል። ዙሪያ ላይ ያለው ላይ ሰው focus ሲያደርግ እቤት ውስጥ አላህ የሰጠውን ስብሓነሁ ወተዓላ ስጦታ focus ማድረግ ያቆማል። ትልልቅ ችግሮች ለትዳር መፋታት፣ ለመረባበሽ፣ ለጸብ የሚያደርሱ ችግሮች እዚህ ውስጥ ባለትዳሮች ትኖራላችሁ። ችግሮች የሚያደርሱ ምንድን ነው? ዙሪያ ላይ ያለው ሆካታና ረብሻ እቤት ውስጥ ይመጣል። ገባሽ? ያ ብዙ ችግሮችን ያመጣል ቤት ውስጥ። ባልና ሚስት እየተዋደዱ እየተዋደዱ የተራራቁ ሰዎች አሉ። እየተዋደዱ ምክንያቱም focus ሲያደርጉ የነበረው ምንድነው? ዙሪያቸው ላይ ያለውን ነው። ስለዚህ ቤትሽን life ሽ ላይ focus አድርጊ። ጓደኛ አዎ ያስፈልጋል። ያ ጓደኛ ግን ምንድን ነው መሰለሽ የአንቺን ኑሮ አይኖርም። አንቺ ነሽ በአንድ ጣራ ስር የምትኖሪ ከባልሽ ጋር፣ ገብቶሻል። የባልሽ እና የአንቺ ነገር የራሳችሁ ብቻ ነው። ለማንም ሰው share የምታደርጊው አይደለም። እዛ ውስጥ አንድ ሰው እራሱ መጥቶ involve ሊያርግ ቢል no ነው ልትይ የሚገባው። ምክንያቱም አንቺ ኮቴ ውስጥ ሆኖ አይደለም ባልሽን የሚያየው። ከአንቺ አንድ ቃል ከሰማ በዛ ባልሽን ጃጅ አድርጎ ወይ አንቺን ጃጅ አድርጎ ለሱም ማለት ነው ለአንቺም ለሱም ለእያንዳንዳችን ለራሴ ጭምር የምለውን ነው የምነግርሽ። ገባሽ? እኔ ነኝ የማውቀው ባሌን።
ስለ እኔ ባል ማንም ሰው ሊያውቅ አይችልም። ባሌን ደግሞ ደካማ ጎኑን መልካሙን ጎኑን የማውቀው እኔ ነኝ። ያንን ነገር አንድ ነገር ተፈጥሮ የሆነ ነገር share ስታደርጊ ያን ሁላ ወስዶ ገደል የሚከቱ አሉ። ምክንያቱም አንቺ የምታይበትን እይታ ስለማያዩ። ስለዚህ ትዳር ላይ ያላችሁ ሰዎች ሁላችሁም እዚህ ውስጥ ያላችሁ ቤታችሁ ውስጥ ያለው ችግር የራሳችሁና የባላችሁ ብቻ ነው፣ የማንም አይደለም። የእናንተን የሁለታችሁን ችግር ማንም ሰው solve አያደርግላቸውም። ቁርአን ላይ አላህ ስብሐነሁ ወተዓላ ሲነግረን ጸብ እንኳን ቢመጣ የነገረን ማለት ነው፣ ከዘመዶቻችሁ መሀል ለእናንተ ኸይር የሚያስቡትን ሽማግሌ አድርጓቸው ነው የሚለው። ለእናንተ ኸይር የሚያስቡትን፣ እንዳትለያዩ የሚፈልጉትን፣ በእኩልነት የሚያዩትን ቢመጣ ማለት ነው ላሰማህ አላህ። ስለዚህ ኑሯችን life ኣችንን ማንም ሰው ሊኖር አይችልም። በጣም ደግሞ ተጠንቀቁ። ዙራችሁ ላይ በተለይ ካሉ ሰዎች ላይ ይሄም advice እኔ ስንት ዓመቴ ነው በትዳር ላይ አውቀዋለሁ። ይሄን advice የምሰጣችሁ ዙሪያችሁ ላይ ያሉ ሰዎች መልካሞች አሉ፣ በዛው ልክ ደግሞ evil ኦች አሉ። በጣም ብዙ ሰዎች ብዙ experience አሳልፈዋል። ከዛ ሰው ጋር አብረው ላይኖሩ ወይም ከእሷ ጋር አብረው ላይኖሩ ከዛ ሰው ህይወቱን ለማበላሸት ብቻ የሚሰሩ አሉ። ምንም እኮ አይጠቀሙም እኮ፣ ግን ያንን ሰው ከዛ ህይወት ለማውጣት ከዛ ምንም ይሁን ችግር የሚኖርባቸው ምንም ይኖርባቸው ሁለት ባልና ሚስቶች አላህ ስብሓነሁ ወተዓላ መሀላችሁ ላይ እኮ ራሕመት አድርገናል ነው ያለው አይደል? ስለዚህ ራሕመት አለ። ያንን ራሕመት ደግሞ ልናወጣ አይገባም። ትዳር ውስጥ በጣም ከባድ ነገር ስለሆነ ነው። እና ፎዝዬ ደስ ብሎኝ አላህ ስብሓነሁ ወተዓላ በሰጠኝ እያመሰገንኩ እየለመንኩ እየኖርኩ ነው እያልሽ ነው።
አዎ አልሐምዱሊላህ ረቢል ዓለሚን። ባልሽው ለመጨመር ያክል ሁሉንም ጠቅለል አድርገሽ አውርተሻል። በሁለታችሁ መሀል ያለው ችግር እዛው ይቅር ነው የምትይው። ለማን ቤተሰብ ሁላ ማወቅ የለበትም። የምትወጃት እናትሽ ሁላ ማወቅ የለበት። በተለይ በተለይ ደካማ ጎኑን፣ የባላችሁን ደካማ ጎን ለማንም፣ ምክንያቱም ዛሬ ተናደን ለሰው የተናገርነው ነገር እኛ ተናደን ነው የተናገርነው፣ ያ ነገር ይጠፋል። አብረን የምንኖረው እኛ ነን። ነገ ግን ያ ሰው ባላችን ሲናገርብን more እኛ ነን አሁንም ደግሞ የምንጎዳበት። ስለዚህ እንኳን የባላችሁን የራሳችሁን እንኳን ደካማ ጎን ሰው ማወቅ፣ ያጣችሁትን ነገር ሰው ማወቅ የለበትም በምንም ተአምር ማለት ነው።
ጎበዝ ቅመም ሆነሻል። I'm proud of you። አልሐምዱሊላህ ረብል ዓለሚን። በጣም ነው ደስ ያለኝ ሀቂቀተን እዚሁ እያየሁሽ እህትሽ አገባች አሉኝ። ባለፈው ቪዲዮ ሰርተው ማለት ነው። እህትሽ አገባች አሉኝ። እዛ ብኖር እኔ ነበርኩ ምድራ።
አሁን ለራሱ እኮ ተማሞች ናችሁ ወይ አንድ ላይ ገባችሁ፣ ተማሞች አንድ ላይ ገቡ ያሉ ነው።
አዎ አውቃለሁኝ እና ያው ተነግሮኛል እና አትመጪም ወይ ሁላ ተብያለሁ። ያው ልጆቼ ትምህርት ላይ ስለነበሩ መሄድ ስላልቻልኩ ነው እንጂ ራሴ ቆሜ ነበረ ምድራት። አላህ ሱብሓነሁ ወተዓላ ያለው ሆነ። ጌታዬ የሁላችንንም ዱዓ ሰምቶን ፎዝዬን
እሱ የፈቀደው ነው የሆነው እንጂ ትመጣ ነበር። እንግዲህ አላህ ያለው ነው።
አዎ በጣም የምሳሳላት
ትልቅ ፕሮግራም አዘጋጅተን እንደምንገናኝ ኢንሻአላህ አንድ ቀን ተስፋ አለን።
እዚህ ውስጥ ላላችሁም እሷ ቤትም ላላችሁ ለአላህ ስብሓነሁ ወተዓላ ብዬ ከምወዳቸው እህቶቼ መሀል አንዷ እሷ ናት። መውደድ ብቻ ሳይሆን በጣም ነው እመሳሳላት፣ በጣም ነው እመሳሳላት እና ደስታዋን ሰላሟን ማየቴ ለእኔ ከምንም በላይ ነው። አላህ ያውቀዋል ስብሓነሁ ወተዓላ እና ብዙ ነገሮች አሉ። ለአላህ ምስጋና ይገባው። ዛሬም ደግሜም ደጋግሜም ፎዝዬ ትዳር ይዛ መልካም ልጅ ነው ባሏም፣ አላህ ስብሓነሁ ወተዓላ እየጠብቀው ዱንያ አኺራ የሚጠቃቀሙ ያርጋቸው። በዱንያ ብቻ ሳይሆን ከክፉ ነገር ሁለቱንም አላህ ይጠብቃቸው። እጅግ በጣም እጅግ በጣም ታሳሳኛለች እና አላህዬ ምስጋና ይገባው ስብሓነሁ ወተዓላ። በእናንተ ፊት ጌታ የማመስገን ስለፈለግኩ ነው። ብቻዬንም አመስግኘዋለሁ። እሷን እንደዚህ ቁም ነገር ላይ ሆና ማየቴ ኢንሻአላሁ ተዓላ ደግሞ ከሁለት ሶስት አራት አምስት ሆነው ደግሞ የምናይበት ጊዜ ይመጣል። ኢንሻአላሁ ተዓላ ደግሞ እንደዚህ ይዛ ትመጣ ይሆናል። አላህ አይሳነውም። እዚህ ውስጥ ላላችሁ በሙሉ እውነት ሷሊሕ የሆነን ባል የምትፈልጉ፣ ሷሊሕ የሆነችን ሚስት የምትፈልጉ፣ ሱብሓነል ኻሊቅ ነው ትዳርን የሚሰጠው። አላሁ ረቡል ዒዛ በራሕመቱ ይወፍቃችሁ። እህቶቼ ወንድሞቼ፣ እዚህ ውስጥ ላላችሁ ትዳር ለምትፈልጉ በሙሉ perfect ወንድ የለም፣ perfect ሴት የለችም። ይሄን እንዳትረሱ። እዚህ ዱንያ ላይ ስንመጣ Perfection የለም።
አዎ አሁንም ደግሞ አስዬ አንድ ነገር ማለት የምፈልገው ማንም ሙሉ አይደለም።
ይሄን እንዳትረሱ።
እኛ ሰዎች ሰው ስንባል ጎዶሎ ሆነን ነው የተፈጠርነው። ቢያንስ 50% ጥሩ ከሆንሽ 50% ጎዶሎ ሊኖርብሽ ወይ 80% ጥሩ ከሆንሽ 20% የማንኛውም ሰው ጎዶሎ አያጣም። መስተካከል ካልቻለ አንዱ ለአንዱ ሸፍኖ ተቻችሎ፣ ትዳር ማለት አንዳንድ ሰው ተቻችሎ ማለት አይሰራም ይላል። ግን መቻቻል ትልቁ ነገር ደግሞ መከባበር ነው። የባልን ቦታ ማወቅ፣ የሚስትን ቦታ ማወቅ፣ የባልን ሀቅ መጠበቅ፣ የሚስትን ሀቅ መጠበቅ። ከዛ ነው ስትከባበሪ ስትቻቻይ ነው እንጂ እሱ ካልተስተካከለ አይሆንም ትዳር የሚባል ነገር የለም። ወይ እሷ ካልተስተካከለች አይሆንም የሚባል ሳይሆን የሚስተካከል ከሆነ የሆነ ነገር ላይ ትሰሪበታለሽ። ማይስተካከል ከሆነ ደግሞ ችለሹ ወስደሹ ያን ጎዶሎ አንቺ ሸፍነሽ ነው መኖር ያለብሽ እንጂ በፍጹም መጥፎ ውሳኔ መወሰን እንደሌለብሽ ነው እንደኔ አስተሳሰብ ማስበው ማለት ነው። ሰው ጎዶሎ አያጣም። ሁላችንም ጎዶሎ ነንና ጎዶሎ አለን። እኔ አሁን ሙሉ በሙሉ ጥሩ ሰው ላልሆን ይችላል፣ ጎዶሎ ይኖርብኛል። ስለዚህ የኔ ጎዶሎ ማስተካከል ከቻለ ይሰራበታል፣ ካልቻለ ደግሞ ጎዶሎዬን ሸፍኖልኝ ተቻችለን፣ ትዳር ነው። ትዳር መቻቻል ነው። ተቻችሎ ተከባብሮ ተዋዶ ተሰማምቶ ተደማምጦ መደማመጥ አስፈላጊ ነው። ትዳር ላይ ተደማምጦ ተመካክሮ
ለትዳር ሰደቀል ሐቅ። አላሁ አክበር፣ አላሁ አክበር የኔ ጌታ። እሺ ለትዳር ትልቁ ነገር ምንድን ነው? እዚህ ውስጥ ያላችሁ በሙሉ ማለት ነው ሁላችንም ጎዶሎ ነን። ባል ሚስቱን የሚችልበት ሰዓት አለ፣ ሚስት ደግሞ ባሏን የምትችልበት ሰዓት አለ። እሱ high ሆኖ ሲነሳ እሷ low ነው መሆን ያለባት። እሷ high ሆና ስትነሳ እሱ low ነው መሆን ያለበት። እዚህ ዱንያ ላይ perfect ወንድ perfect ሴት እንፈልጋለን የምትሉ ካላችሁ እዚህ ምድር ላይ የለም። Perfection ያለው አኺራ ላይ ነው። አላህ ስብሐነሁ ወተዓላ perfect አድርጎ ምንም لا يعصون الله ما أمرهم ويفعلون ما يؤمرون መላይካዎች ናቸው። እኔና እናንተ ጎዶሎ ነገር አለን። ባልን ሚስት ልትችል ይገባል። ሚስትም ባልን ሊችል ይገባል። መቻል ባለበት ቦታ ላይ ይኸውላችሁ አንድ ነገር ማወቅ ያለብን ይሄ የሆይ ሆይታ አይደለም። ትዳር ማለት በአንድ roof ስር ነው የምንኖረው፣ በአንድ ጣራ ስር ማለት ነው። በአንድ ጣራ ስር ሲኖር ደግሞ ብዙ ዐይብ ነገሮች እንተያያለን። ብዙ ነውር ነገሮች ታያላችሁ። እንዲህ ነህ እንዴ፣ እንዲህ ነሽ እንዴ ይባባላሉ። ያ ማለት ምንድነው? ሌላውም ጋር ቢሄድ እንደዛው ነው። እሷም ሌላ ጋር ብትሄድ እንደዛው ነው። አላሁ ስብሓነሁ ወተዓላ የሰጠውን ግን አንድ ጣራ ስር የገባችሁትን እሷ የእሱን ዐይብ እየሸፈነች እሱ የእሷን ዐይብ እየሸፈነ እየተቻቻሉ አንድ ቤት ነው ያላችሁት። ያ ነው ዱንያም አኺራም መጠቀም የሚበቃ perfection ስለሌለ ማለት ነው። እዚህ ምድር ላይ ሁላችንም ማወቅ አለብን ይሄንን። እዚህ ምድር ላይ የለም። ሁሉም የባሉን ነውር ሊይዝ ይገባል። ባሎች ደግሞ እኮ ደካሞች ናቸው። ይህንን እወቁ። ወንዶችና ሴት አንድ አይደለንም አፈጣጠራችን። الرجال قوامون على النساء የሚለውን ያው የሚያመጡት ብዙ ጊዜ በጉልበት ብቻ ይመስላቸዋል። ላላላ በአስተዳደርም በአኗኗርም በምንም ነው። ወንድ ልጅ ጎደሎ ጎን አለው። አዎ፣ የወንዷን የባሏን ጎደሎ ጎን ሴት ናት የምትሸፍነው። አላህ ስብሓነሁ ወተዓላ ለምንድን ነው ከግራ ጎኑ የፈጠራት? ለምንድን ነው የፈጠራት? ቁርአንም ላይ እኮ ያለው ምንድን ነው? አግቡ ሲል እኮ ስብሓነሁ ወተዓላ ውስጣችሁ ወጀዐልና ራሕመ ምንድን ነው ያስቀመጠው? አላህ ስብሓነሁ ወተዓላ እዝነትን ነው ያስቀመጠው እንጂ ፍቅር ዘላለም ይኖራል ብላችሁ እንዳታስቡ። ሁሌ refresh የምታደርጉት እናንተ ናችሁ። ቤት ውስጥ ሆነ ወንድ ልጅ ደካማ ነው። ቤት ውስጥ እቃ ጥላችሁ የሄዳችሁ ለምን እቃውን አላጠበም ብለሽ የምትይ ከሆነ አይሆንም። በቃ የሚያደርጉ አሉ፣ የማያደርጉ አሉ። አየህ መቻቻል ነው። ቅድም ምንድን ነው የሆነ ሰው ሁለተኛ ቢያገባስ ብላችሁ የጻፋችሁ አላችሁ። አላህ ስብሓነሁ ወተዓላ ፈቅዶለታል። ሲፈቅድለት የፈቀደበት ብዙ ምክንያቶች አሉ። ብዙ ምክንያቶች አሉ። እነዛንም መመልከት ጥሩ ነው። እኔ ለሁላችሁ ማስተላለፍ የምፈልገው ያው ሴት ስለሆነች ነው ትሉኛላችሁ። ሱናው ሶስት አራት ብቻ ሳይሆን ረሱል ዓለይሂ ሰላቱ ወሰላም የሚያደርጉት ሱና መሀል አንዱ አብረው ሊጥ ያቦኩ ነበር። አብረው ምግብ ቤት ውስጥ serve ያደረጉ ነበር። የራሳቸው ገብተው ዓለይሂ ሰላቱ ወሰላም የራሳቸው ገብተው ከብትን ያልቡ ነበር ለሚጠጡት፣ ከሚስታቸው ጋር ይሰሩ ነበር። እሱንም ሱና ጨምሩበት ወንድሞቼ ማለት ነው። እሺ ዓለይሂ ሰላቱ ወሰላም ምርጥ ስነ ምግባር ብዙ ስላላቸው አንዱን ብቻ አትያዙ። አየህ፣ እንደዛ ነው እንጂ ችግር የለውም። ካሟላ፣ ሐቁን ከጠበቀ ካለ አላህ ስብሓንሁ ወተዓላ የፈቀደው ማን ይከለክላል? ሲፈቅድ እኮ የፈቀደበት ምክንያት አለው። አሁን በዓለም ላይ ታየ እኮ ስንት ወንዶች እንዳሉና ስንት ሴቶች እንዳሉ። እና አሁን በሚቀጥለው ኢንሻአላሁ ተዓላ እንግዲህ ፎዚዬን ቢኢዝኒላሂ ተዓላ ከምርጥ ባሏ ጋር አላህ ስብሓንሁ ወተዓላ ይጠብቃቸው። ሶስት አራት ሆነው እየጨመሩ እናያቸዋለን ኢንሻአላሁ ተዓላ። ያ ነው ትልቁ። ደግሞ ልጅ ደግሞ ሲመጣ የበለጠ ታጋሽ ትሆኛለሽ። አሁን እንደዚያ ሲመጣ ደግሞ ልጅ ታጋሽ ነው የምትሆኝው።
አዎ፣ ብዙ ስጦታ ይሰጥሻል። ትዳር ላይ ብዙ የሌለኝም ብዙ ነገር አግኝቻለሁ። በጣም ብዙ ስጦታ ይሰጥሻል።
ናም። እሺ ፎዚ።
አልሐምዱሊላህ ረቢል ዓለሚን።
እሺ ፎዚ፣ ስጦታ ብዙ ስጦታ እና ከስጦታዎች መሀል አንዱ እኮ ልጅም ነው። አላህ ስብሐነ ወተዓላ የሚሰጠው ልጅ ለሌላችሁ አላህ ይወፍቃችሁ በራህመቱ በእዝነቱ። አብሽሩ። እሺ ትዳር ውስጥ ይኸውላችሁ መልካምም አለ ድብድብም አለ። እዚህ honey honey ብቻ እንዳይመስላችሁ ነው፣ መጯጯህም አለ። ትልቁ ለትዳር መበጥበጥ ትልቁ case ምንድን ነው? በጠረጴዛው ዙሪያ አለመነጋገር ነው። ይሄን እንዳትረሱ። ችግር አለብሽ ውስጥሽ፣ ቁጭ አርገሽ ጠይቂው። ራስሽ አታሰላሲ። ችግር አለብህ ውስጥህ፣ ያናደደህ ነገር አለ፣ ቁጭ አርገህ ጠይቃት፣ አታሰላስል። ትልቅ ችግር የሚያመጣው እንዲህ ያለኝ እኮ ይሄን ለማለፍ ፈልጎ ነው፣ እንዲህ ያለችኝ እኮ ይሄን ለማለፍ ፈልጋ ነው፣ ብቻውን ወይ ብቻዋን። ይሄ ቤት ለመፍረስ ትልቁ ምክንያት ይሄ ነው። እኛ ተነጋግረን የምንተማመን ሰዎች ነን። ስለዚህ መነጋገር የማይፈልጉ ወንዶች አሉ፣ መነጋገር የማይፈልጉ ሴቶች አሉ። ይሄንን you have to take it out፣ ማውጣት አለባችሁ። መነጋገር የማትፈልጉ ወንዶች ከሚስቶቻችሁ ጋር ችግር ተፈጥሮ ችግሩን face አድርጋችሁ ጠረጴዛ ላይ ቁጭ ብላችሁ መነጋገር ካላመጣችሁ ለልጆችም ለትዳርም ጸር ነው የሚሆነው። ሴቶችም አሁን አንዳንድ ሴቶች ልክ ሲበሳጩ አኩርፈው ቁጭ ማለት የሚፈልጉ አሉ። ጀርባቸውን ሰጥተው እንደዚህ። Stop that። ያ የተጣላሽበትን ነገር ያናደድሽን ነገር ና እንነጋገር ብለሽ ቁጭ አርገሽ አናግሪ። ያኔ መፍትሄ ይመጣል። ብቻሽን ካሰብሽ፣ ብቻህን ካሰብክ ኢብሊስ አብሮ ይጨመራል። አዎ እንዲህ ያለች እኮ እንዲህ ማለት ፈልጋ ነው፣ እየመጣ ብትን ያደርግልሃል። አዎ እንዲህ ያለሽ እኮ እንዲህ ማለት ፈልጎ ነው፣ መጥቶ ይበትንልሻል። እዚህ ውስጥ build አድርገን ጨርሰን ምናምን መጨረሻ decision ላይ የሚወርዱ ሰዎች አሉ። እዚህ ውስጥ ብቻውን ማሰላሰል የሰይጣን ነው። እሱን face ማድረግ፣ እንዲህ እንዲህ አድርገህ ነበር፣ እንዲህ እንዲህ ብለህ ነበር፣ ምን ለማለት ፈልገህ ነው እንዲህ ያደርገው? ቁጭ አድርገሽው ጠረጴዛ ላይ ምግብ ከበላችሁ በኋላ፣ በተለይ ልጅ ካላችሁ ልጆቻችሁን ካስተኛችሁ በኋላ። መነጋገር የማይፈልጉ ወንዶች ብዙ አሉ። መነጋገር የማይፈልጉ ሴቶች ብዙ አሉ ሲጣሉ። ያ ግን መፍትሄ አይሆንም። አንድ ቀን ተኮራርፎ ማደር፣ ሁለት ቀን ተኮራርፎ ማደር ነገሩን ወደ ሌላ ይወስደዋል። ፊትሽን ጀርባሽን እያዞረሽ እንትን ስትይ ወደ ሌላ ትገፊዋለሽ። ሌላ ቦታ ሂድ እያልሽ ነው። እሷንም ፊትህን ስታዞርባት ዞር በይ እያልካት ነው። ይሄ ደግሞ ለቤት መበተን፣ ለልጆች መበተን፣ ለ life መበጥበጥ ትልቁ case ይሄ ነው። Face አርጉ። ለምንድን ነው እንዲህ ያልከኝ? ይሄን ነገር አስረዳኝ። ለምንድን ነው ይሄን ያረከው? ይሄን አስረዳኝ። ይሸሹታል። ያንን ስህተት እንደሰሩ ስለሚያውቁ ይሸሹታል። ሴቶችም እንደዛ አሉ። ለምንድን ነው ይሄን ያልሽኝ? አስረጅኝ። መስማት አይፈልጉም። ፊታቸውን ያዞራሉ። ይሄ ትክክል አይደለም። ያለ ችግር እዚህ ዱንያ ላይ አትኖሩም አልተባልንማ። እዚህ ዱንያ ላይ ያለ ችግር መኖር እኮ የለም። ያለ ጭቅጭቅ ከእናታችሁ ልጅ ጋር ትጨቃጨቁ የለም።
እኮ ማንም እንደ ሚዲያ ላይ የምትታየው ያቺን ፍቅሯን ሁሌም ጠዋትም ማታም አመቱን ሙሉ ስንት አመትም አብረው ይኑሩ እቺ የምትታየዋን ፍቅር ብቻ የሚኖር ይመስለዋል።
ራህመት።
ብዙ ውረድ አለው፣ ብዙ challenge አለው። መቻል ይፈልጋል። አንዳንድ ሰው ከገባበት በኋላ ይሄ ነው እንዴ? ደግሞ ሌላም ትልቁ ነገር የሰውን ያለማየት፣ እንትና እኮ ሚስቱን እንደዚህ ነው የሚያስተዳድረው፣ እንትና ለሚስቱ እንደዚህ አድርጎ፣ እንደ ጎረቤት አትኑሩ። የቤታችሁን የቻላችሁን ባላችሁ ያመጣላችሁን ነገር ደስተኛ ሁናችሁ ሰላም ከሰጣችሁ ለራሱ በቂ ነው፣ ምንም ባይሰጣችሁ ማለት ነው። ሰላም ትልቁ ነገር ነው ትዳር ላይ። ስለዚህ የሰው ነገር አትዩ። የሰው ነገር ትዳር ውስጥ ያለን ብቻ ሳይሆን ትዳር ውስጥ የሌላችሁ ሰዎች ለራሱ የሰው ነገር አትዩ። የሰው ነገር እድገት አይሰጥም። ወደ ታች ብንሄድ እንጂ ወደ ላይ አንልም። ስለዚህ ሁላችሁም እንደ ቤታችሁ ኑሩ። እነሱ ስለተጣሉ እናንተ አትጣሉም። እነሱ ፍቅር ስለሆኑ እናንተ ፍቅር አትሆኑም። አላህ የሰጣችሁን የቀደረላችሁን እናንተ ቤት ውስጥ በምታደርጉት ነገር እሱ የፈቀደው ብቻ ነው የሚሆነው።
ሰላም ደግሞ ማምጣት የምትችሉት ሁለታችሁ ባልና ሚስት ሰላም ማምጣት ይችላል። መደማመጥ ካለ፣ መከባበር ካለ ትልቁ ክብር ነው። ማከብረው ከሆነ ልክ አሁን እንዳልሽው አንቺ ጥፋት ካለበት እውነት ማከብረው ከሆነ ጥፋቱን ነግሬው ይሄ ክብር ነው። አክብረሽ ጠርተሽ ጥፋት ታወሪዋለሽ። እሱ የሚያከብረኝ ከሆነ። ግን ማንከባበር ከሆነ ትሽ ይሄን አጠፋሽ፣ ትሽ ይሄን አጠፋ የምንባባል ከሆነ ልክ እንዳልሽውም ሁሉ ነገር እድሜው አጭር ይሆናል። ስለዚህ የሁላችንንም ትዳር አላህ ይጠብቅልን።
አሜን አሜን። ክብርማ ወንድ ልጅ በተለይ ክብር ይፈልጋል። ሴትም ልጅ appreciate ትፈልጋለች። እቤት ውስጥ ቁጭ ብላ ወይ ደግሞ ውጭ ሰርታ ቤት ውስጥ ገብታ ምግብ ሰርታ ምናምን ስታቀርብልህ ዝም ብለህ በልተህ ብድግ አትበል። No, no, no፣ የኔ ውድ በላት። ምን ችግር አለው? ምን ችግር እዛ ሆቴል በልተህ ታመሰግን የለ እንዴ? Thank you ትል የለ እንዴ? አስተናጋጁ ምግብ ያልሰራውን ባለቤትህ ቤት ውስጥ ቆርጣ ከትፋ ጠብሳ ያቀረበችልህን ውይ ገና ስገባ ሽታው ዛሬ የሰራሽው ምን ችግር አለው ብትላት፣ ይሄ እኮ የረሱል ዓለይሂ ሰላቱ ወሰላም እኮ የአደብ እኮ ነው እኮ። ሚስት ያቀረበችልህን appreciate አርጋት የኔ ውድ። ከትፋ ጠብሳ ቆማ አማስላ እንደዛ አርጋ የሰራችው እኮ የአንተ ፍቅር ስላላት እኮ ነው። ለአንተ ብላ ሁለት አይነት ሶስት አይነት። አንዳንድ ሴቶች ባላቸውን ለማስደሰት የማያደርጉት ነገር የለም። ሲቀርብ ቅብርር ብለህ አትቅረብ። No, no, no፣ ወይኔ የኔ ውድ ዛሬ ደግሞ የሰራሽ ሽታው ራሱ ገና ሳየው ነው የሚያስደስት ብትላት ደስ ይላታል ሴት ልጅ። ይሄ የሴት ልጅ ባህሪ ነው። ውይ መሳርገ ደግሞ ወይ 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 አንቺ እኮ እጅሽ appreciate ዲናችን እኮ ያስተማረን ነው።
አዎ፣ ሴት ልጅ በጆሮ ነው የምታምነው።
ሚስቶቻችሁን appreciate፣ ሆቴል ገብተህ ከፍለህ ለምትበላው thank you በጣም አመሰግናለሁ፣ መልካም serve ነው ያደረጋችሁኝ ብለህ ትወጣ የለ እንዴ? ሚስትህን ቤት ውስጥ ደፋ ቀና ብላ ጠብሳ ቀቅላ ምን አድርጋ ያቀረበችልህን ጠረጴዛ ላይ thank you በላት። ሴት ልጅ ይሄን ትወዳለች፣ appreciate ትወዳለች። ወንድ ልጅ ደግሞ ክብር ይወዳል። ወንድ ልጅ ዝርጥጥ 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 አይደረግም። ክብር ይወዳሉ። ተሳስቶ እያየሹ ማለት ነው ላሽ ብለሽ ረፊው፣ ድርቅ አትበይ። ይሄ ትክክለኛ fact ነው የምነግራችሁ። ጥናት ተደርጎም የተደረሰበት ነው። የወንድ ልጅን ችግሩን ደግሞ ለእህቶቹ፣ ለእናቱ፣ ለቤተሰቡ አትናገሪ፣ አትናገሪ። ምክንያቱም ለአንቺ አይጠቅምሽም ይጎዳሻል እንጂ ማለት ነው። ባልሽ ብዙ ወንዶች የራሳቸው ድክመት አላቸው። ሁላችሁም ሴቶች እዚህ ውስጥ ያላችሁ እወቁ። ወንዶች በጣም ደካሞች ናቸው፣ ደካሞች ናቸው። እኔ አንድ መንገድ ሄደን ማለት ነው መንገድ አሁን እኛ ሴቶች አንረሳም፣ ወንዶች ይረሳሉ። እየነዳ መኪና ተሳስተሃል በዚህ ጋ ነው ብላችሁ ከጮኻችሁ ወንድ ልጅ በባህሪው በሴት ልጅ መበለጥ አይወድም። እወቁ ይሄንን። አንዳንዴ እያወቅን ለእነሱ okay ይሁን፣ ከዛ ራሱ ከስህተቱ ይማር፣ ከስህተቱ ይማር። እንደተሳሳተ እያወቃችሁ አይ እንዲህ አይደለህም ካላችሁት ወንድ ልጅ በሴት ልጅ መሸነፍን አይወድም። ይሄን እወቁ። አላህ ስብሐነ ወተዓላ ሰጣቸው። الرجال قوامون على النساء አለ ስብሐነ ወተዓላ بما فضل الله። ይሄንን ማንም መቀየር የሚችል የለም። ለመኖር ደግሞ እቤታችን ውስጥ ይውላችሁ አንድን ነገር ታስባላችሁ፣ decision ኑን ግን ለሱ መተው ጥሩ ነው። ወንድ ልጅ ያ ሲሰጠው dignity ይሰማዋል፣ ክብር እንደተሰጠው ይሰማዋል። Everything ቤት ውስጥ ለምናደርገው በሙሉ አይ እኔ ያልኩት ብቻ ነው የሚሆነው፣ እኔ የወሰንኩት ብቻ ነው የሚሆነው። ሴት ልጅ አትበሉ፣ እስከ ራሴ ጭምር አትበሉ። ውሳኔውን ለሱ ተው፣ ውሳኔውን ለሱ ተው። ምክንያቱም ተሰጥቶታል። ይሄ አዳም ዓለይህ ሰላም እና ሐዋ ጀነት ውስጥ አላህ ስብሐነ ወተዓላ ኃላፊነቱን የሰጠው ለአዳም ነው። ሲያጠፉ ሁለቱም ናቸው ያጠፉት። በእኛ በእስልምና እሷ አሳሳተችው ምናምን የለም፣ አብረው ነው የተሳሳቱት። ሁለቱም ናቸው አብረው ያጠፉት። ኃላፊነቱን ግን አላህ ስብሐነ ወተዓላ የሰጠው ለማን ነው? ለአዳም ነው። እቤታችን ውስጥ ወንድ ልጅ ቤት ውስጥ አስተዳዳሪ እሱ ነው። ይህን እንዳትረሱ። አይ እኔ አስተዳዳሪ ሆናለሁ ብትይ ተከረባብተሽ ነው የምትወድቂው። አይሆንም፣ አይሆንም። እቤት ውስጥ ሁለት አስተዳዳሪ የለም። አንቺ እየሰራሽ እኩል ከሱ እኩል እየሰራሽ ምርጫውን ለሱ አቅርቢለት። አስበሻል አንድ ነገር የኔ idea ይሄ ነው፣ ይሄንን አስበ የበታችነት አይደለም። አብረሹ አቅፈሹ ለምትተኝ ወንድ ለሱ ኃላፊነቱን ብትሰጪው ለአንቺ ምርጫውን ይተውልሻል። ምን ይመስልሻል ብሎ ወደ አንቺ ይመልሰዋል። አይ እኔ ያልኩት ብቻ ይሁን እዚህ ቤት ውስጥ የኔ ትዕዛዝ። በተለይ ውጩ ዓለም ላይ የምትኖሩ፣ በተለይ ውጩ ዓለም ላይ የምትኖሩ ሀሳቡን ለእሱ አቅርቢለት። እሱ ያለውን ትሰሚና ይሄኛው ግን እንዲህ ቢሆን ምን ይመስልሃል፣ እንዲህ ቢሆን ይመስለኛል ብለሽ አሁንም ሀሳብሽን የራስሽን ታቀርቢና ግን ምርጫውን ለሱ ተይለት። ከዛ decision ኑ ምክንያቱም ዞሮ ዞሮ እቤቱ ውስጥ የሚጎዳውን ነገር ወንድ ልጅ ማድረግ አይፈልግም። እንደ ተሳሳቱ እያወቅሽ ተሳስተሃል አትበይ። ቀስ ብለሽ በኋላ ሌላ ሰዓት
እንደ ወንድነቱ ክብር ወንድ ሲባል ለራሱ አንድ አባባል ሰምቼ ሲጀመር ሴት ልጅ ለራሱ ትንሽ በቁመት ቢበልጣትን ትፈልጋለች ይላል። እንደዛም ሆኖ ክብሩ ምኑም ከሷ መብለጥ አለበት ይላል። ማለት ልክ ሁሉ ነገሩ ባይበልጥ እንኳን በቃ እኔ እንጃ ለወንድ ልጅ ሁሉ ነገሩ የበላይ ተደርጎ ነው የተሰጠው። ይሄን ደግሞ ሴት ልጅ አምና መቀበል አለባት። አንድ ደግሞ ብዙ ማውራት አልፈልግም፣ ግን ብዙ ማውራት አልፈልግም።
አብሽሪ ፎዚ አብሽሪ። አሁን እኮ ዘመኑ ተቀየረ። ይኸውልሽ የውጩን style እንይዛለን ብለው በተለይ የኛዎቹ እየተንከረባበቱ ነው። የውጮቹ ይኸውልሽ ውጩ ዓለም ላይ የሚኖሩት ሀቁን ነው የምነግርሽ፣ ክብርን ያውቃሉ። አይደለም የሰው ልጅን ክብር የውሻን ክብር ያውቃሉ። ተረድተሽኛል አይደለም? አሁን እኛ ያደግንበት አንድ አለ፣ ሁለት ደግሞ ትልቁ ነገር ሸሪዓችን አለ። ገባሽ? የፈረንጆቹን ይዛለው ብሎ ባዶ መቅረት ነው የሚመጣው። የለም እኛ ክብርሽን አስጠብቂ፣ እንትንሽን አስጠብቂ። የምታስጠብቂው አላህ ስብሐነ ወተዓላ በሚወደው መልኩ ስንኖር፣ እውነታውን ነው የምነግራቸው። ዞሮ ዞሮ ለራሱ ይፈራል። አይ አሽከር ሆነሽ ኑሪ አላልኩም እኔ no። እንደውም እኮ እንትኑ ጋር ስትገቡ እኮ ግዴታ የሆነባትና ያልሆነባት ነገር አለ ሴት ልጅ ታውቃላችሁ። እሱ ውስጥ ዝርዝር ውስጥ ከገባን ወንዶች ጭንቅላታቸውን ነው የሚይዙት። ሸሪዕይ ነው የምላችሁ። እሷ ላይ ግዴታ የሆነና ያልሆኑ ነገሮች አሉ። በሸሪዓ እንኳን ስንሄድ ማለት ነው። ይህንን ሲያውቁ ወንድ ልጅ ብዙ ነገር መረዳት ይችላሉ። So ልላችሁ የፈለኩት ምነው ስንኖር እዚህ ምድር ላይ ተከባብረን መኖራችን እንዳለ ሆኖ የወንድ ልጅን ቦታ ሴት ልጅ መውሰድ አትችልም። የሴት ልጅን ቦታ ወንድ ልጅ መውሰድ አይችልም። አበደን። Majority ውን ነው የምላችሁ። Maybe 3% 5% ይኖራል። መካኒክ ሆነው ብረት እያነሱ ጎማ የሚቀይሩ መኪና እንትን የሚሉ አሉ። እንደዚህ አይነት ሴቶች ሁሉም ሴቶች አይደሉም። Okay። እቤት ውስጥም ደግሞ ወንድ ልጅ ሴትን ልጅ የሚያግዛት አለ። ረሱል ዓለይሂ ሰላቱ ወሰላም አርገውታል። አብረው አብኩተዋል። ማብኳት አሽረፈል ኸልቅ ናቸው እኮ ረሱል ዓለይሂ ሰላቱ ወሰላም አብኩተዋል፣ አልበዋል። እኔ ደግሞ ኩሽና ልገባ የሚሉ አሉ ወንዶች ማለት ነው። ንቁ። አሽረፈል ኸልቅ ዓለይሂ ሰላቱ ወሰላም ኩሽና ገብተዋል። አየ serve አድርገዋል። ቤተሰባቸውን ምግብ ይዘው serve አድርገዋል። ከእሳቸው በላይ ማን አለ? ማንም የለም። ዓለይሂ ሰላቱ ወሰላም። ያንንም ሱናውን መጨመር ጥሩ ነው። እሺ ሱናውን
የበታችነት የሚመስላቸው ሰዎች አሉ። ለሴት ምግብ መስራት ማገዝ፣ እሷን ቤት ውስጥ በጽዳት በሆነ ነገር፣ በነገራችን ላይ ፍቅር ይጨምራል እንጂ ምንም አያደርግም። ይሄ ነገር ፍቅር ይጨምራል መሀላቸው ላይ በጣም ትልቅ ፍቅር ነው የሚጨምረው። እናም ደግሞ ሴት ልጅ በመስማት ነው የምታምነው። ማለት አሁን ልክ እንዳልሽው ቅድም ለወንዶች ነው ይሄ፣ ልክ እንዳልሽው ቅድም የሆነ ነገር ስታደርግ ዛሬ ካማረባት አምሮብሻል፣ ሰርታ ካመጣሽ ሲጣፍጥ ማሻአላህ እጅሽ ይባረክ። የሆነ ነገር ቤቱ ፏ ብሎ ከተለይቶበት ካዩ ዛሬ ደግሞ ቤቱ ይለያል፣ ማሻአላህ አምሮበታል። ያኒ ስትሰማ ትልቅ ንዴት ቢኖርባት ሴት ልጅ ትልቅ ነገር ጠፍቶባት ወይ ከፍቷት ቢኖር አንድ የሱ ቃል ብቻ ያጽናናታል። በጸባይ ቢዟት ጆሮ በጆሮ ታምናለች። የሆነ ነገር ሲነገራት ስትባል ወዲያው ነው የምትቀበለው እና ትልቅ ንዴት ታበርዳለች በአንድ ቃል ማለት ነው። ሴት ልጅ ለወንዶች ነው ይህን ማለት የፈለግኩት። እንደዚህ በሏት።
ለወንዶች ብዙ እናገራለሁ፣ ግን ያው መጫኑም ጥሩ አይደለም እና ያዝ ያዝ ማድረጉ ጥሩ ነው። ወንዶች አላህ እስቲ አንድ ጥያቄ ልጠይቅ። አንቺን ቤት ያሉትም እዚህም ቤት ያሉ ያገባችሁን ነው የምጠይቀው። ባላችሁ ጠዋት ላይ እናንተ ጋደም ብላችሁ አልጋ ላይ ቁርስ ሰርቶ ያበላችሁ ካላችሁ እስቲ 5 ቁጥር ጻፉልኝ።
ጻፉ ተብላችኋል። እኔ ቤትም ጻፉ ነግራታለሁ።
ባላችሁ ወንዶችን አልጠየቅኩም፣ ሴቶችን የጠየቅኩት።
እየጻፉ ነው።
ባላችሁ ጋደም ብላችሁ ተነስቶ ቁርሱን አድርጎ ምናምን አድርጎ ይኸው መርሞዜል ብሎ እየሰጣችሁ ማለት ነው። ያገቡትን የጠየቅኩት።
እየጻፉ ያሉ አሉ። ማፊ የሚሉም አሉ፣ የሚጽፉም አሉ።
ማፊ እንዳለ ሰሚራ፣ እንደዛ አይነት ባል ካላችሁ በቃ ይሄ በቃ ጥሩ ነው። አይ አንቺ እዚህ ተጋርመሽ ተነሺና ቁርስ ሰርተሽ አቅርቢ የሚል ከሆነ ይሄ ትክክል አይደለም፣ ትክክል አይደለም።
አዎ መተጋገዝ ፍቅርን ይጨምራል።
እንደ
ልክ እንዳልኩት ፍቅርን ይጨምራል። ምንም እሱ የሚጎዳበት ነገር የለውም።
ኧረ የለም።
እሷ የምትጎዳ እሱ ብታግዘው የምትጎዳበት ነገር
አረ የለም ኡ ኡ አለች አንደኛዋ ማለት ነው። ያለችበትን ተረዳሁት። በቃ ኡ ኡ ካለች አረ ያቀረብነውንም thank you ባሉ ብላለች አንዷ። እንኳን አይደለም ሊሰሩልን ብላለች። ይሄ አሁን ይኸውላችሁ አያችሁ አይደል? አሁን ይሄ የውጭ style የሚመስላቸው እኛ ሀገር ያሉ ወንዶች ባህሪ አለ። ይሄ የውጭ style አይደለም። የረሱል ዓለይሂ ሰላቱ ወሰላም፣ የእኛ ነቢ ዓለይሂ ሰላቱ ወሰላም እቤት ውስጥ ይሰሩ ነበር። ለቤተሰቦቻቸው ያቀርቡ ነበር ምግብ። አፍደሉል ኸልቅ፣ አሽረፉል ኸልቅ የእኛ ነቢ ዓለይሂ ሰላቱ ወሰላም። ይህንን ማን ነው የሚተገብረው? ውጩ ላይ ያሉት ይተገብሩታል። No፣ ዛሬ መስራት አይጠበቅብሽም እስቲ ብለው ጥብስ ጥብስ ተደርጎ፣ ግዴታ እኮ perfect መስራት አንዳንዴ ያ ደስ ይላል እኮ ሴት ልጅ እስቲ
አንዳንዴ ደግሞ አንዳንድ ቀን ደግሞ አይ ዛሬ አትስሪ ውጭ እንበላለን ብሎም አንዳንድ ጊዜ ንፋስ
ባል የሌላችሁ ደግሞ የላችሁ፣ ባል የሌላችሁ አግቡ። አዳምጡኝ። አሁን በዚህ ጊዜ የምትመከሩት ምክርን አቁሙ። እንዲህ ካረገሽ እንዲያርጊው፣ እንዲህ ካረገሽ እንዲያርጊው፣ stop this። እዚህ ዱንያ ላይ አንቺም ትበድያለሽ፣ እሱም ይበድላል። የማይማሩና ይቅር የማይባሉ በደሎች ሊኖሩ ይችላሉ። ከሱ ጋር ለመኖር የማትችይበት ይሄንን እወቁ። አግቡ፣ አግቡ። እናንተም ማስተካከል ይችላል እና እናንተም እሱን ማስተካከል ትችላላችሁ። ልንገራችሁ፣ አሁን በዚህ ጊዜ የሚተላለፉ በአንዳንድ ቦታ የሚተላለፉ እነዚህ ነጠላ እንትኖች አሉ። እነሱን እየያዛችሁ እንዲህ ካልሆነ እንዳታገቢው፣ እንዲህ ካለ እንዳታገቢው፣ እንዲህ ካልሆነ እንዳታገባት ምናምን የሚባለውን አትስሙ። ይሄንን የምሬን ነው የምነግራችሁ። እዚህ ዱንያ ላይ perfection የለም እያልኳችሁ ነው። እንዴ እኔ ባለ ትዳር እኮ ነኝ። ትዳር ውስጥ ስንት አይነት challenge አለ መሰላችሁ? ስንት አይነት፣ ሁሌ የኔ ውድ የኔ ምናምን የለም እንዴ፣ መጯጯህ አለ። ሁሉም ቤት ያለ ነው የምነግራችሁ። ግን ምንድን ነው ያንን ነገር አሳልፈህ አትሰጥም። የባልሽን ነገር አሳልፈሽ አትሰጭም። የሚስትህን ነገር አሳልፈህ አትሰጥም። አግቡ። ያገኛችሁትን መልካም ሰው ነው balance አድርጉ። Perfect የምትጠብቁ ከሆነ አይ ይሄ ነገሩ እየተበላሸ ይሄን የለም፣ perfection የለም ዱንያ ላይ፣ ጀነት ውስጥ ነው።
አንድ የምትፈልጊውን ነገር ከውስጡ ካገኘሽ ሌላውን ደግሞ ራስሽ ሞልተሽበት ትኖሪያለሽ እንጂ ሁሉም እንደፈለግሽው የሚኖር የለም። ኢማን ደግሞ ሙሉ የሚሆነው ሲያገቡ ነው። ልክ እንዳልኩት መረጋጋት፣
እንደዛ ነው። ናቲ ቶሎ አግባ፣ አንተም ራስህ ቶሎ አግባ። መረጋጋት። አዎ ይኸውልሽ አሁን በትዳር ዓለም ረጅም ጊዜ ስትቆይ፣ እኔ ወልጄ አሳድጊያለሁ። ፎዝዬ ገባሽ? ብዙ challenge ኦች አሉት። ብዙ challenge ኦች አሉት። አሁን ደግሞ ልጅ ሲመጣ ደግሞ በልጅ መጨቃጨቅ አለ። በፊት በራስሽ በ personally ነው የምትጨቃጨቅ፣ ከዛ ደግሞ በልጅ መጨቃጨቅ አለ። እኔ አሁን አንድ አፍታ ወጣ ብዬ የሆነ ነገር ሰርቼ ይሄን ምግብ ይብሉ እሺ ብዬ የሆነ ነገር ሲሄድ ማለት ነው ስመለስ እነሱ ቸኮሌት በልተው፣ ይሄ ሁሌ ማጋጥመኝ ነው የምልሽ። ቸኮሌት በልተው ጁስ ጠጥተው ምግቡን አልበሉም። ለምን አልበሉም? ስላራባቸው ነው መልስ የሚሰጠኝ። የዚህ ናቲ ምን አልክ? ስላራባቸው ለምን አላበራህም ብዬ አካኪ ዘራፍ ብል ይሆናል? አይሆንም። ያ የኔ ስራ ነው በቃ። You see፣ የሴት ልጅ የራሷ responsibility አለ፣ የወንድ ልጅ ደግሞ የራሱ responsibility አለ። እዚህ ምድር ላይ ስንኖር ሁሌ ሁሌ አሲያ እባክሽን አንቺ ቤት ከፍተሽ አንዳንድ ነገሮችን ስለ ትዳር እንወያይ ትላላችሁ። አዎ እኔ የምነግራችሁ ነገር maybe ላይስማማችሁ ይችላል። ለወንዶችም ላይስማማ ለሴቶችም። ምክንያቱም ዲናችን የሚነግረን ቤት ውስጥ ችግር አለ፣ ያለ ችግር ትኖራላችሁ አልተባለም። እሱ ሊያጠፋ ይችላል፣ አንቺ ልታጠፊ ትችያለሽ። ያ ጥፋት ተወጥቶ አደባባይ ላይ ስለ ባልሽ አይሰጥም፣ ስለ ሚስትህ አይሰጥም። ጥፋቷን ሸፍነሽ ጥፋቱን ሸፍነህ ነው የምትኖሩት እዚህ ምድር ላይ እስካለን ድረስ። ሊነብልወኩም እኮ ነው ያለው አላህ ሱብሐነሁ ወተዓላ፣ ልናያችሁ እኮ ነው ያለው እንጂ perfection ማ እዛ ነው ጀነት ውስጥ ምንም የማይጎላት ምንም perfect። መጀመሪያ ሊጋቡ ሲሉ አሁን ፎዚ መጀመሪያ ሙሽራ አዲስ ሙሽራ ስለሆነች ታውቀዋለች። የኔ ውድ የኔ ማር እንደው በቃ ፈገግታሽ እንደው ናፍቃ ስታለቅስ ራሱ ለቅሶሽ ራሱ እኮ እንዴት ደስ እንደሚል ይላታል። ቁጣሽ ራሱ እኮ እንዴት ደስ እንደሚል ይላሉ ማለት ነው መጀመሪያ ላይ ማለት ነው። ከዛ አንድ ጣራ ስል ይገባል። እሷም ምንም ሆኖ ቢመጣ ሁሉ ነገርህ ትለዋለች ማለት ነው። ከዛ አንድ ጣራ ውስጥ ሲገቡ ይሄ ሀቂቃ ነው፣ ሁሉም ጋር ያለ ነው። እንዲህ
ሀቂቃ ነው። ፍቅርና ትዳር አንድ አይደለም። ፍቅርና ትዳር አንድ አይደለም።
ፍቅርና ትዳር አንድ አይደለም። ፍቅር
ትዳር ራሱን የቻለ ነው። በፍቅር ሁሉንም ነገር ልታገኙ ትችላላችሁ። ውሸትም እውነትም ልታገኙ ትችላላችሁ። ትዳር ውስጥ ትክክለኛውን ነገር እንጂ አታገኙ።
አዎ ይኸውልሽ ፎዝዬ፣ ፍቅር ዘላለማዊ አይደለም። እወቂ ይሄን። የሚያኖርሽ ከባል ጋር ከትዳር ውስጥ የሚያኖረው ከዛ መተዛዘን መተዛዘን። አንቺ ለእሱ ማዘን ትጀምራለሽ፣ እሱ ለአንቺ ማዘን ይጀምራል። ገብቶሻል አይደለም? ከዛ እኮ ይባላል እኮ እንዲህ አንተ እንዲህ ነበርክ እንዲህ አላቅህም ነበር፣ እንዲህ ነበርሽ እንዲህ አላቅሽም ነበር ማለት ይመጣል እኮ፣ መጯጫህ ይመጣል ቤት ውስጥ። ግን ምንም ይሁን ምንም ጠረጴዛ ዙሪያ ችግርን መፍታት ትልቁ መፍትሄ ነው። ፎዚያ አሁን አዲስ ሙሽራ ስለሆነች ነው እንጂ ኧረ እኔ ብዙ ነገር ነግራቸዋለሁ። ምን ትዳር ውስጥ ደግሞ ስንት ሰው አወራለሁ መሰላችሁ፣ ትዳር ውስጥ ያሉ ሰዎች ማለት ነው advice። እና ሁላችንም እዚህ ምድር ላይ ስንኖር ትዳር ውስጥ ቤት ውስጥ ይሄ እዛ ሙሰልሰል ላይ ምናምን እንደምታዩት እና ድራማ ላይ እንደምታዩት የኔ ውድ የኔ ፍቅር ሁሌ የለም። ኧረ ሴትዮዋ ምን ሆና ነው የቆየችው? ሰውየው ምን ሆኖ ነው የቆየው?
ንገሪያቸው። በነገራችን ላይ ብዙ አስተምሪ ወላሂ ለአዚም፣ ምክንያቱም ብዙ የሚታለሉ ልጆች ሰዎች አሉ። አንቺ ትዳር ላይ
እንመሳሰላለና። አዎ እንግዲህ እያጣራሁኝ ነው እኔ ራሴ እህቴ ናት።
ትዳር ላይ ስለቆየሽ አስዬ በደንብ አስተምሪ ይህን ነገር፣ ወላሂ ሰው ይጠቀምበታል። አሁን ብዙ ሰው ይጠቀምበታል። ምክንያቱም የእሱ ብቻ የሚመስለው ሰው አለ ታውቂያለሽ አስዬ፣ የእሱ ብቻ እንደዚህ የሆነ ይመስለውና
No ናስርዬ፣ መቼም ስለ ትዳር እኮ advice መስጠት የሚችለው ትዳር ውስጥ እየኖረ ያለ ሰው ነው። ትዳር ውስጥ እየኖረ ያለ ሰው ማለት ነው እንጂ ያላገባ ሰው ስለ ትዳር advice መስጠት ይችላል እንዴ? ባነበበው ብቻ የሚነበብና የሚኖረው እኮ ይለያያል እንዴ። Action movie የምታየው እና ያነበብከው አንድ ነው እንዴ? አንድ አይደለም እንዴ? እሺ፣ ብዙ advice የምሰጣችሁ ለምንድን ነው? ትዳራችሁን በትንሽ በትልቁ እየፈነገላችሁ في ستين داهية እያላችሁ እንዳትወጡ ነው። ቻሉ፣ ወንዶችም ቻሉ፣ ሴቶችም ቻሉ። ይሄ ነው ትዳር፣ መቻቻልን ስለሚፈልግ ማለት ነው። የማይቻሉ ነገሮች አሉ። نعم፣ እሱ ሌላ ነው ታሪኩ። ሸሪዓው ራሱ የማያልፋቸው ነገሮች አሉ። እሱ ሌላ ነው። ግን majority ቤት ውስጥ በአንዳንድ ነገሮች አለመግባባት፣ ጭቅጭቅ ምናምን ያለ ነው ልላችሁ ፈልጌ ነው። ትንሽ ጭቅጭቅ ተጨቃጨቅን ተብሎ ሳምንት አይኮረፍም እያልኳችሁ ነው። ሲስት ያላችሁ የማይታለቡ ነገሮች አሉ እና ፎዚያ አሁን ቶሎ ቶሎ የምተነፍሰው በምክንያት ነው እያልሽኝ ነው። ወፈር ወፈር ብላለች፣ ወፈር ወፈር ብላለች። እሱ ምልክቱ
ለውጥ ማሳየት አለብኝ። ትዳር ለውጥ ማሳየት ትልቅ ለውጥ ነው። ሰውነቴ ብቻ ሳይሆን አይምሮዬ፣ አስተሳሰቤ ትልቅ ለውጥ አምጥተዋል። ከዚህ በኋላ ደግሞ እየጨመረ ይሄዳል ኢንሻአላህ።
አዎ፣ አይ ፊትሽም ጨመር አድርጓል እኮ ፎዝዬ። አስተሳሰብሽ ብቻ ሳይሆን አንቺም ትንሽ ጨመር አድርገሻል። አላህ ይጨምርልሽ ሱብሃነሁ ወተዓላ። በቅርብ ታያላችሁ፣ ደርሳለች ኢንሻአላህ ተዓላ።
ኢንሻአላህ።
ጉንጯ ይናገራል። እሺ። እና
ብዙዎች ትመሳሰላላችሁ እያሉ ነው።
Yeah፣ እንመሳሰላለን። ብዙ ሰው ነው የሚልክልኝ። ያገባች ጊዜ ምን ነው እህትሽ ሰርግ ላይ አልተገኘሽም ብለው ላኩልኝ ማለት ነው የሰርጓን። ኧረ ለእኔ ዳሪኝ። እሷ ባለትዳር ናት እኮ፣ ባለትዳር ሸጋ የሆነ ምንድን ነው የሚባለው? ብረት መዝጊያ ነው የምትሉት እናንተ። አላህ ስብሓነሁ ወተዓላ ሰጥቷታል። አላህ ይጠብቃት ባለችበት በራህመቱ በእዝነቱ። ስላገኘሁሽ እጅግ በጣም ደስ ብሎኛል ፎዝዬ። ባለሽበት ከነ ባለቤቱ አላህ ስብሓነሁ ወተዓላ ይጠብቃችሁ። እሱንም የተከበረ ሰላምታ ሰላም አለይኩም በይልኝ።
እሺ አስዬ፣ እሺ አስዬ።
እሷ ትቀራለች እኮ፣ ቁርአን ጎበዝ ናት። አልሐምዱሊላህ ረብል ዓለሚን።
አሚን አስዬ፣ አንቺንም ጀዛኩሙላሁ ኸይረን አመሰግናለሁ። ብዙ ነገር ከአንቺ
ማስተላለፍ የምትፈልጊው መናገር የምትፈልጊው ነገር ካለሽ እስቲ ላዳምጥሽ። የኔ ባል ሁለተኛ ሚስት አያገባም፣ አፍወን አንዷንም አልቻልኳትም እያለ ነው። እሺ።
ያው ጨርሰናል። በስተመጨረሻ ማስተላልፈው ያላገባችሁ አግቡ፣ ኢማናችሁ ሙሉ ይሆናል። ወንዱም ሴቱም ትልቅ ሰው ትሆናላችሁ፣ ትረጋጋላችሁ፣ ወደ አላህ ትጠጋላችሁ፣ ዲናችሁንም በደንብ ታውቁታላችሁ የዛን ጊዜ። ስለዚህ አግቡ። ባለሽበት አንቺንም አላህ ይጠብቅሽ አስዬ።
አንቺንም አላህ ስብሓነሁ ወተዓላ ይጠብቅሽ። ፎዚ፣ ኢንሻአላሁ ተዓላ መገናኘታችን አይቀርም በቅርብ ቢኢዝኒላህ ተዓላ። ምንም ነገር ካለ ዱዓ እያረግሽ መስገጃሽ ላይ ለባልሽም ለራስሽም ዙሪያሽ ላይ የሚወረወሩ ተኩሶች ሊኖሩ ይችላሉ። ዱዓ የሚያደርግ ሰው ደግሞ ያንን ተኩስ ይመልስለታል የተባለው ትልቁ ዒባዳ ዱዓ ስለሆነ ዱዓ የማይመልሰው ነገር የለም። ትልልቅ ነገሮችም የሚገኝበት ስለሆነ እዛ ላይ በርቺ እህት አለም። አላህ ስብሓነሁ ወተዓላ ይጠብቅሽ። ከጓደኞችሽ ጋር live ሽ ላይ እንድትጫወቺ ልተውሽ ብዬ ነው።
እሺ አስዬ፣ እሺ አስዬ፣ በእሺ። ሰላሙ አለይኩም ወረሕመቱላህ።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ። ቁርአን አንድ እንኳን ትቅራልን በጣም ብዙ ሰው እያለሽ ነው እኔ ጋ ማለት ነው። ደስ ያለሽን ሱራ ቅሪላቸው።
እኔ ሀፊዝ አይደለሁም። ሀፊዝ ስሆን እቀራላቸዋለሁ በደንብ።
ሐፊዝ አይደለችም።
አዎ።
ሱራ፣ አጭር ሱራ ቅሪላቸው። ሱረቱል ኢኽላስም ቢሆን ቅሪላቸው። ትቅራልን እያሉሽ ነው። አብሽሪ አብሽሪ። أعوذ بالله من الشيطان الرجيم በይ። ሱረቱል ኢኽላስ ቁል ሁወ ላሁ አሐድን ቅሪ ቅሪ ስላሉሽ ወይም አያተል ኩርሲ የመራሽን አንቺ ደስ ያለሽን ቅሪላቸው።
እሺ እንግዲህ እነሱ ካሉ እቀራላቸዋለሁ። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد። ሰው ፊት ሲሆን በጣም ነው
የምትፈሪ። ኧረ እኔ ጋር እያሉሽ እኮ ያሉት ሱረቱል ካህፍን ነበር። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا። እሱ ነው እየጻፉልሽ የነበረው። እኔ ግን ያው አንቺ የተመቸሽንና የገራልሽን ብዬ ነው። ሌላ ጊዜ ተዘጋጅታ ደግሞ ትቀራላችኋለች። አይመስላችሁም?
ኢንሻአላህ ሀፊዝ ሲሆን በደንብ
እየፈራች ነው ራሱ ማለት ነው። እየፈራች ስለሆነ እሺ ሱረቱል አላህ ይጠብቅሽ ባለሽበት የኔ እህት ሱብሓነሁ ወተዓላ።
እሺ አስዬ።
አየ ኢንሻአላሁ ተዓላ እንገናኛለን።
አሚን።
ያ ያልሽኝ ጉዳይ ግን ተሐላ?
አይዋ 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 አስዬ።
ታዲያ አይነገርም። አንቺ ቆይ ግን
ውይ እነግርሻለሁ ብዬ አስዬ ዛሬ ቤት አልዋልኩም። ዛሬ ነው የሰማሁትና ቤት አልነበርኩም።
አልሐምዱሊላህ ረብል ዓለሚን። አየ
አልሐምዱሊላህ። እሺ አስዬ እደውልልሻለሁ። እሺ።
ኢንሻአላሁ ተዓላ። እሺማ አየ ሰላም አለይኩም ወረሕመቱላሂ
ወዓለይኩም ሰላም ወረሕመቱላህ። ምክራችሁን ሰማችሁ። Gorsa gorsamaa ooltan dhageessanii nama guddarra. ሽክረን ተመቻችሁ? ምክሩ እንዴት ነበረ? ደስ የሚል ቆይታ ነበረ። እኔ ደስ ብሎኛል። ብዙ ነገር ተምሬያለሁ። እናንተም ብዙ ነገር እንደተማራችሁ ተስፋ አድርጋለሁ። እሺ nan dubbadha, rakkoon qabu. Gorsa gorfamaa ooltanii dhageessaniitu isa. በጣም ደስ የሚል ምክር ነበረ። ማሻአላህ gorsa baay'ee bareedaa ture. Wayyee Soofiyee, salaamu alaikum, akkam fayyaadhaa jirtaa? Nagumaa? Annagaa alhamdulillahi rabbil aalamiin. Anaa olitti illee rabbi si haa jaalatu. Shukran habiibti. Nama rabbiif jecha wal jaalatu nu haa godhu hunda keenyayyuu. አለው አልጠፋውም። በዚሁም አጋጣሚ ደግሞ ዩቱቤን እየገባችሁ ይውልኝ። ዩቱብ ጀምሬያለሁ እኮ ቪዲዮ መልቀቅ እየለቀኩ ነው።
Link ኡ ከ profile ኤ ስላለ እየገባችሁ YouTube ኤን እዩልኝ፣ subscribe አድርጉልኝ እና like አድርጉልኝ። Yuutuubii irratti gadhiiseera ishii yuutuubii irratti viidiyoo gadhiiseen jira. Seenaatii naaf ilaala, subscribe godhaa, like is godhaa ishii. እሺ galatoomaa, ulfaadhaa. እና warroonni quraana qara'uu barbaaddan, ijoolleen quraana qara'uu barbaaddan keessaa na dubbisaa, message naaf ka'a, isiniifan hin deebisa። ቁርአን መቅራት የምትፈልጉት ወንድሞቼ በውስጥ መስመር አውሩኝ፣ እመልስላችኋለሁ። እንዲሁም ደግሞ ካርጎ ማድረግ የምትፈልጉ፣ ወደ ሀገራችሁ ወደ ኢትዮጵያ እቃ መላክ የምትፈልጉ በውስጥ መስመር አውሩኝ፣ እመልስላችኋለሁኝ። በፍጥነት እንዲደርስላችሁ ማለት ነው። Ijoolleen kaargoo godhachuu barbaaddanii United Arab Emirate keessatti kan argamtan eessayyuu ta'a, Dubaay, Shaarjaa, Alaayin, Abudaabii bakka feetan taati. Warri kaargoo ergachuu barbaaddan nu dubbisaa, keessaan nu dubbisaa, isiniifan hin deebisaa inshaallah. ቁርአን በፈለጋችሁት በኦሮምኛ መቅራት ከፈለጋችሁ፣ በአማርኛ መቅራት ከፈለጋችሁ፣ ኪታብም መማር የምትፈልጉ no ካርጎ እስከ አዲስ አበባ ብቻ ነው። Kaargoon hamma Addis Ababaa qofatti. Warroonni kaargoo godhachuu barbaaddanii yuutuubii kan koo immoo seenaa naaf ilaalaa. Yuutuubii koo naa ilaalaa. Subscribe godhaa. አላህ ይውደድሽ የኔ ቆንጆ ሀናን። አለው አልሐምዱሊላህ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ነሱ keessaan na dubbisi ishee, keessaan na dubbisi, rakkoon qabu siin erga. Ijoolleen viizaa hojjechiifachuu barbaaddan yoo jiraattan, viizaa Dubaay, viizaa kaampaanii hojjechiifachuu barbaaddanis keessaa na dubbisaa. Wayyee Hayaatii, bilbila konkoo qabadhaa: 0566116438. ስልክ ቁጥሬን ያዙ። Tap tap አድርጉ ደግሞ እየያዘኝ ነው። Dhiiraafis dubaraafis bilbila kan koo qabadhaa. Waan adda addaatti warri barbaadan eewwa 05 09 jettee dogoggortita 0566116438። ስልክ ቁጥሬ የምትፈልጉ 0566116438 በዋትሳፕ አውሩኝ። አይዋ አይውሺ شكرا። ካርጎ ማድረግ የምትፈልጉ፣ ቪዛ ማሰራት የምትፈልጉ፣ የተለያየ ሌላ ጥያቄ ካላችሁ፣ እንዲሁም ቁርአን መቅራት የምትፈልጉ አውሩኝ። እና ደግሞ የተለያየ ማስታወቂያ ከፈለጋችሁ አናግሩኝ። ማስታወቂያ እንዲሰራላችሁ የምትፈልጉ ሰዎች በዚህ ስልክ አውሩኝ ማለት ነው። ችግር የለውም። በአሁኑ ስልክ አውሩኝና ችግር የለውም። ቪዛ የሴትም የወንድም ነው። የ company ቪዛ ነው። የዱባይ ቪዛ ነው። በአሁኑ ስልክ አውሩኝ። እንዲሁም ደግሞ ካርጎ እስከ አዲስ አበባ ድረስ ነው ብያቸዋለሁኝ። የትም ቦታ ሆናችሁ መተን ወስደን እናደርስላቸዋለን። በአሁኑ ስልክ ቁጥር አናግሩኝ። እናም ዩቱቤን subscribe አድርጉልኝ፣ ገብታችሁ እዩልኝ። አሁን ገዚማትን ቱንታይን አጋ አዲስ አበባቲ ስልኩ እኮ የጻፉ ነው ወዶቼ፣ ስልክ ከስር እየተጻፈ ነው። Bilbila hayyee rakkoon jiru keessaa na dubbisaa jedheera. Warroonni gaafii adda addaa qabdan, waa ergachuu kan barbaaddan, bilbila amma isinii kenneen na dubbisaa. በውስጥ አውሩኝ። ይኸው ስልኬ እየተጻፈላችሁ ነው።
Ayuushii, bilbila kan kootiin na dubbisi ishee. Quraana warri barbaaddan siniif jedheeraan keessaa na dubbisa. Kiiloo haga barbaaddan, kiiloo haga isin barbaaddan. Paaspoortii warri baafachuu barbaaddan immoo ammaaf imbaasii isinii wayyaa, imbaasiitti baafadhaa. Imbaasiitti daddafee dhufaa jira waan ta'eef achitti isiniif wayyaa, imbaasii deemaa. Ee, qodaan sirriitti malee, sirriitti qodaan keessan isinii hankabaakabamee sirriitti isinii eegamee akka isin asii ashagattanii ergitanitti biyya isinii qaqqaba jechuudha. Zaaraa, bilbila kan koo qabadhu, bilbila kan koo isinii himeen kee amma bilbila koo qabadhaati bilbilaan na dubbisaa. Ani Abu Dabiin jira. Gaafii horii qabdan bilbila kan koo ammaatiin na gaafadhaa. Inshaanillee azaaniirra inshaallah nan salaata. Baay'ee isin jaaladha, baay'ee isin kabaja. Ulfaadhaa, galatoomaa, halkan gaarii qabaadhaa.